ጽናትዬ እንግዲህ አባቷ ታሞ ወደ ገጠር ሂዳለች ማለት ነው። የኔ ውድ ስቃዩዋ በጣም በዛ ማለት ነው። ሲቀጥል እናንተ ባላገር ባላገር የምትሉት ባላገር እኮ የአማራ ባለቅኔ አልፎም ደግሞ ባላገር ማለት አርሶ አደር፣ ባላገር ማለት ብዙ ነገር ሁሉ ነገር ነው ማለት ነው። እናንተ የምትበሉት እናንተ የምትጠጡት እኮ ባላገሩ ገበሬው ያመረተውን ነው የምትበሉት ማለት ነው። እነ ጤፍ፣ እነ ስንዴ፣ እነ ድንች፣ እነ ካሮት እና ለንግግራችሁ ለከት ይኖራችሁ ማለት ነው። ባላገር አይባልም፣ ነውር ነው። የእውነቴን ነው የምላችሁ። ለፊልምም እንኳ ቢሆን በጣም ነውር ነው ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ዛሬ ጽናትን ክፍል 4ን እናያለን ማለት ነው። እና ጽናትዬ እንግዲህ ከስንት ስቃይ መከራ በኋላ እውነት ለመናገር የአረብ ሀገር አሰሪዎች ይሻላሉ። የኢትዮጵያ አሰሪዎች በጣም በጣም የእውነት ከልክ ያለፉ፣ ምንም የማይገባቸው፣ ለሰው የማያስቡ፣ የማያስጨነቁ፣ ነገ እኛ ይቸግረናል የማይሉ ናቸው ማለት ነው ባለሀብቶችና አሰሪዎች። እውነት ለመናገር ከዛ 10 5 እጥፍ፣ የእውነቴን ነው የምላችሁ፣ 10 100 ከዛም በላይ እጥፍ የአረብ ሀገር የሚያሰሩ አረቦች ይሻላሉ ማለት ነው። እንግዲህ ናሆሜን ያው ባለፈው part ላይ በጥፊ እንዳጋጨችው ታውቃላችሁ። ያ ጥፊ እንግዲህ እሱ ሊረሳው አልቻለም ማለት ነው። እየረሳው አይደለም። የምሬ ነው የምላችሁ ማለት ነው። እናንተ ጥፊ ፍቅር ያስይዛል እንዴና? እሱ እንግዲህ ፍቅር ይዞታል መሰለኝ። ያችን ባላገር ያችን ባላገር ፍቅር ይዘኝ ነው ወይ እያለ በጣም እየተጨነቀ ስልኳን አልሰራ እያለው ነበረ ማለት ነው። ነገር ግን በስተመጨረሻ ስልኳ ሰርቶ እኔ አባቴ ታሞብኛልና እትዬም ደውለውልኝ ወደዛ ብትመለሽ እያሉኝ ነበረ አለች ማለት ነው። እና ኪራ ግን እኔ ባለፈው part ላይ ሰክሮ የመጣ ጊዜ ከፍቅረኛው ጋር የተጣላ ጊዜ ጾታዊ ጥቃት በእርግጠኝነት አድርሶባታል። ምክንያቱም እሱ ጸጸቴ ነሽ፣ በቃ ለእኔ ጸጸቴ ነሽ፣ አቆሸሾች። ጓደኛው ራሱን አሁን ሲጠይቀው እንዴ አቆሸሽኳታልና ምን ሲለው አያይ ምንም አይደለም አለ ማለት ነው። እና በእርግጠኝነት ሰክሮ የመጣ ጊዜ ጾታዊ ጥቃት አድርሶባት ነው እንግዲህ አቆሸሽኳት ያለው ማለት ነው። በጣም ያሳዝናል። ጽናትዬ እንግዲህ የሰው ልጅ እኛ የሰው ልጆች ለቤተሰቦቻችን ደካማ ጎኖቻችን ናቸው እውነት ለመናገር ማለት ነው። እና እኛ እንግዲህ ለቤተሰቦቻችን ስንባል የማንከፍለው ነገር የለም። እውነት ለመናገር ቤተሰብን ብቻ ሳይሆን እናት አባትን ብቻ ሳይሆን ለወንድም ለእህት፣ ስንት አረብ ሀገር የመጡ እህቶቻችን ለወንድም ለእህት የሚከፍሉት መስዋዕት፣ ለቤተሰብ የሚከፍሉት መስዋዕት፣ አልፎም ለጓደኛ ለእህት፣ ለወንድም፣ ለጎረቤት የሚከፍለው መስዋዕት፣ በአጠቃላይ ሰው ሲባል እንደው የተፈጠረውም ለመስዋዕት ነው ማለት ይቻላል ማለት ነው። እና እሷም በጣም ተጨንቃ ናሆምን አረብ ሀገር እንድትልከኝ እፈልጋለሁ፣ የምታውቀው ሰው ካለህ ግን ማንም እንዳይሰማ አለች ማለት ነው። አባቷን ለማሳከም እንግዲህ ወደ አረብ ሀገር ለመሄድ እያሰበች ነው ማለት ነው። እሱ ደግሞ አሉኝ ጀለሶች ብዙ ጓደኞች አሉኝና ችግር የለውም እያለ ነው። ነገር ግን እንግዲህ ናሆሜን ፍቅር ቢጤ ጠግርሮታል። መጨረሻው ምን ይሆን? ኪራስ ደግሞ ፍቅር ይዞታል። ምክንያቱም ለምንድን ነው በሀሳቤ የምትመጪው? ለምንድን ነው አንቺን አንቺን የማስበው? ሁሌ ለምን አንቺን አስባለሁኝ እያለ ከራሱ ጋር እየተጋጨ ሰላም አላገኘም ማለት ነው። ፍቅረኛው ራሱ እንጋባ ምናምን ስትለው ማሬ ፍቅሬ ውዴ ትለኛለህ፣ ሲያሻ ደግሞ ዝም ትለኛለህ እና ትዳር እንፈጽም ስትለው አይ አሁን አይደለም እያለ ስበብ እያበዛ ነው። ያ ምክንያት በእርግጠኝነት እንግዲህ ከጽኑ ፍቅር ይዞታል፣ ከጽናት ፍቅር ይዞታል ማለት ነው። የሰው ልጅ ፍቅር ሲይዘው ነው መቼም ደጋግሞ ስለዛ ስለ ሰው የሚያስበውም የሚያወራውም የሚናገረውም ማለት ነው። እና መጨረሻው ምን ይሆን? እውነት ኪራ ጽጌ አብረው ትሆን ይሆን ወይስ ደግሞ ናሆሜ ይሆን የሚሆነው? እውነት በጣም በጣም እንትን ይላል ማለት ነው። አስተማሪ እና ድንቅ ነው። ጽናት እንግዲህ ጀግና ናት እውነት ለመናገር ማለት ነው። ሁሉንም እያለፈች ዝም እያለች ሁሉም ያልፋል በማለት ላይ ናት። አልፎም ደግሞ አባቷን ለማስመርመር አባቷን ለማሳከም ነው እንግዲህ ራሷን ለመቀየር ወደ አረብ ሀገር የምትመጣው ማለት ነው። እንግዲህ መጨረሻ ላይ አረብ ሀገር ትመጣ የሆነው ወይስ እዛው ኢትዮጵያ ኪሮ ቤት ትቀመጥ የሆነው ይህንን አናቅም ማለት ነው። በቀጣይ ክፍል ይዤላችሁ እመጣለሁ። Like፣ share፣ subscribe አድርጉ።